ሰላም እንዴት ናችሁ? ፋንዲሻ family እኔ ያለሁላችሁ። እንግዲህ እንዴት ናችሁ? ሜሪ እንግዲህ ጠገበች ማለት ነው። ጠገበች በጣም። እቺ ሴትዮዋ ሲጀመር እኮ ስኳር በሽታ ነው ያለበት። ስትናደድ ምን የምታደርገው ነገር አታውቅም። እዚህ ጋር ማለት ነው አብርሽ ለምንድን ነው ሜሪና ፍቅርዬ ማገናኛት ያፈለገ ማለት ነው? ሜሪ ፍቅርዬን ካገኘች እንደምትመታት ያውቃል። ሁሉም ሰው እንደምትደበድበው ያውቃል ማለት ነው። ሴትዮ ጥጋበኛ እንደሆነች ማለት ነው። እቺ ድንግፊት ያለበት ሴትዮ ማለት ነው። ከዛን እሷን ካሜራ ላይ አስገብቶ ሜሪን አምጥቶ እሱ ደግሞ ዞር ይላል ማለት ነው። ይሄን ሁሉ ምንድን ነው ፍቅርዬ እንደምትመታት ማለት ነው። ከዚህ በፊትም ከሩታ ጋራ ሲያገናኝ ማለት ነው እነሱን አንድ ላይ አገናኝተው ልክ ሽንት ቤት እንደሚሄድ ሰው ሽሉክ ብለው ከካሜራ ውጭ ወጣ። ከዛን ያችኛው ደግሞ ፍቅርዬ ስትገፈትራት ምን ስታድርግ እንደዛ ሲባል ማለት ነው ልክ እንደማያውቅ ሰው እየሮጠ መጥቶ ምን ሆናችሁ ነው ምን ሆናችሁ ነው ይላል ማለት ነው። ዛሬም እሱ ነው እንግዲህ አውሩ ብሎ አንድ ላይ አገናኛቸው። ከዛም በኋላ ለምንድን ነው እሷን ቆመሽ የምትከራከሪያት? ጥለሽ አትሄጃትም ጥለሽ አትሄጃትም እንዴ ብሎ ተመልሶ ፍቅርዬን ይቆጣታል። ፍቅርዬን ያስለቅሳታል መሰለኝ እንደዛ ነው ያደርጋል ማለት ነው። ከዚህ በፊት ሩታን በየመናፈሻ ውስጥ እያስሮጣት እያስለቅሳት ቪዲዮ ሲሰራ አንድ አመት እኮ ምናምን ሆኗል። አሁን ደግሞ በተራው ወደ ፍቅርዬ መጣ ማለት ነው። የፍቅርዬ ደጋፊዎች ማለት ነው እንዳንተ በጎች እንዳይመስሉክ እንዶ ያንተ ቪዲዮ መጥቶ አያዩክም፣ like ም አይሰጡም ማለት ነው። የምታውቅ ከሆነ ማለት ነው። እኛ ፍቅርዬ እራሷን አክብራ እንደምትሰራ ነው እንጂ የምንፈልገው እያለቀሰች ማንም ሰው እየመጣ እየገፈተራት እየመታት እንደዛ ሰርታ ሰርታ ቪዲዮ ሚዲያ ላይ እንደምትጭን እሷን የሚያስወርድ ነገር እሷን የሚያሰድብ ነገር ምንድን ነው? ሁሉም ትንሹም ተነስቶ ከፍቅርዬ መራቅ አለብክ፣ እንደዚህ መሆን የለብክም ከሷ ጋር። እሱ አይደለም እንደ የመጣበት ፍቅርዬ መቼ ሄደችበት? እሱ አይደለም እንደ የመጀመሪያ ፍቅሬ ብለው ፍቅሩ ልጅቷ ላይ ቀዝቅዞ የመጣ እሱ ነው። አንደኛ እዚህ ጋር መናገር የሚፈልገው ድራማ የጀመረችው ማን ናት? ሜሪ ናት። አይሆንምሽም፣ ይሄ ከጽጌ ጋር እየማገጠብሽ ነው። እኔ ናዝሬት ድረስ ተከትዬ እጄ ማስረጃ አለኝ፣ በስልኬ ቀድጃለሁ። ከሱ ጋር መኖር የለብሽም፣ ነይ ወደ እኔ ብላ ሻንጣዋን ይዛ ዳኒን ልካ ከቤት ያስወጣችው እሷ፣ ድራማ የጀመረችው እሷ፣ እራሷን ጥሩ ለማድረግ አሁን እራሷን ተመልካች ጋር ልትዋደድ ማለት ነው። ፍቅርዬ መጥፎ አርግታ እራሷን ልትዋደድ ምን ነው? ሁሉም ሰው ፍቅርዬን ገፍቶ ፍቅርዬን አሰድቦ እኔ ልዋደድ የሚለው ለምን? ለምን? እሷ ሕፃን ልጅ አይደለችም እንዴ? ዛሬ ሜሪን እንደዛ ታናሽ እህትሽ ልትሆን ትችላለች፣ ልጅሽ እንኳን ልትሆን ትችላለች። ካሜራ ደቅነሽ እንደዚህ እሷን እያዋረርሽ ሂጂ ባላለሽ አንቺ ነሽ እንደ የዳርሽው። ይቺ ልጅ የት አለች? የት አለ? የቱ ጋ ነው ተደግሶ የተጋባች? ባላለሽ ወደ ባልሽ ጋር ሂጂ የምትያት ምን ነው? ትንሽ እንኳን እናንተ አታፍሩም እንዴ? አታፍሩም? ትንሽ እፍረት የላችሁም? እነዚህ ቡታጀራ ውስጥ ያሉ እነዚህ ትንንሾች ዩቱበሮች ተነስተው ፍቅርዬን ይራገጣሉ። ማርክ ከዛ ሲነሳ ከፍቅርዬ መራቅ አለብክ። እሱም 200,000 K ገባ ፍቅርዬን እየሰደበ ማለት ነው። የእሱ ዩቱብ እየቀሰቀሰ ዩቱብ ፍቅርዬን እየሰደበ ፈመሰ። ዛሬ ማርክም ማን ነው ይሄ ኤፍሬም የሚባለው የአብርሽ ወንድም ፍቅርዬን እየሰደባት ከፍቅርዬ መራቅ አለብክ ብሎ እሷን እየጠቀሰ ቪዲዮ ሰራ። እሱም ወዴት ነው ወደ 200,000 ሊሸመጥጥ ማለት ነው። ማርክ ስራ አይተው ማለት ነው። እንዴ ሁሉም ሰው በቃ ፍቅርዬን እየሰደበ እንግዲህ የአብርሽ በጎች ሞኝ ናቸው፣ እኛም መጥቶ subscribe ያደርጉናል፣ ፍቅር ስለሚጠላት ብቻ እንደዚህ እንደዚህ ብለን እንስራ። አንድ ሴት ልጅ ይሄ ሁሉ ህዝብ እሷን እየገፍተው እየሰራ ከዚህ በፊት እሷ ላይ የነገዳችው በቅቶ አልበቃም ብላችሁ ዛሬም በፍቅርዬ ስም እየነገዳችሁ ነው ማለት ነው። ምን ነው እፈሩ እስቲ ትንሽ። አንድ ሰው ለፍቅርዬ አግዘው ከሀገር እስቲ ቪዲዮ የሚሰራ አለ የለም? አንድ ልጅ ብቻ ነው። እሱም አንድ ልጅ ማለት ነው። ይሄ ጸይም ልጅ እሱ ብቻ ነው። ከዛ ውጪ በቃ ሁላቸው አሽቃባጭ፣ ለሆዳቸው የምትኖሩ ለአቅም አትቆሙ፣ ድራማ መሆኑን እያወቃችሁ ፍቅርዬን ትሰድባላችሁ። ይሄ ድራማ ውስጥም ደግሞ የደበለቃት የከተታት ማነው? አበጋዝ ራሱ ነው። አበጋዝ ነው ይሄ ድራማ ውስጥ እንደምትገባ ያደረጋት ማለት ነው። ለምን መጀመሪያ ማለት ነው ለምን በሰላም መንገድ አላመጣትም? ፍቅርዬ በሰላም መንገድ በቃ አንቺ እንደ ሩት እህት ሆነሽ ለእኔም እህቴ ሆነሽ እደጊ ከኔ ጋራ ስሪ ብሎ ለምን አላመጣትም? በሰላም መንገዱ ማለት ነው። ከዚህ ሁሉ ድብድብ፣ ከዚህ ሁሉ ስድብ፣ ከዚህ ሁሉ ጭቅጭቅ ለምን በሰላም መንገዱ አላመጣትም? ሁልጊዜ በቃ ፍቅርዬ በፍቅርዬ ስም ሊነግድ፣ በፍቅርዬ ስም ሊሸቅል። አሁን ደግሞ ማንም ሰው እያስመጣ እያሰደባት እያስጠፈጠፋት እንደዛ ነው ቪዲዮ መስራት የሚፈልጉ። ነውር ነው ይሄ፣ አይደረግም እንደዚህ። በቃ ወደ ራሳት ተመለስ። እዚህ ጋር ሩታን እየፈለጋት ከእሷ ጋር መሆን እፈልጋለሁ ይላል። እሷን መፍታት አልፈልግም ይሆናል። ፍቅርዬን እፈልጋለሁ ይላል። ለስንት ሰው ነው የሚሆነው እሱ? ለስንት ሰው ማለት ነው እንዴ? ፍቅርዬ ማይፈልጋት ከሆነ፣ ከሩታ ጋራ መታረቅ የሚፈልገው ከሆነ ለምን ከፍቅርዬ ህይወት አይወጣም? ከሩታ ጋራ ያለ ግንኙነት ሳይጨርስ ለምን ፍቅርዬ ጋር መጣ? ከዚህ በፊት ታውቃላችሁ፣ አንድ ሆቴል ቤት ውስጥ የመስቀል ቀን ያ ድራማውን ጀመሩት። እነሱ ፍቅርዬን ይሄ ድራማ ውስጥ ማስገባት አይፈልጉም ነበረ። ያ ድራማ ላይ ለጥምቀት ቀን እነሱ ለመዝናናት ሲወጡ ያ ቪዲዮ ወጣባቸው። እንግዲህ ድራማውን እንዴት ያቆሙ? ድራማውን መስራት ይፈልጋሉ። ስለዚህ ድራማውን ማቆም ስላልፈለጉ ብቻ እሱ በምንድን ነው ይሄ ውሸት የሚቀይረው ብለው ሄዶ ፍቅርዬን ይዞ መጣ። ያ ውሸት ተሸፈነበት። ፍቅርዬን የመጀመሪያ ነው ብሎ ለቀቀ። ያ ነገር ለማረሳት ማለት ነው። አበጋዝ በጣም ኃይለኛ ነው እሱ ጭንቅላቱ ማለት ነው። ከዛን ነገሩን አረሳ። ከዛም በቃ ስራውን ጀመረ ማለት ነው ስራው። በጣም ያሳፍራል። በጣም እየሰራችሁ ያላችሁ ነገር ምንም ትምህርት የለውም ለእኛም ለእናንተም።